أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبح اسم ربك الأعلى. سبح اسم ربك الأعلى. الذي خلق فسوى. الذي خلق فسوى. والذي قدر فهدى. والذي قدر فهدى. والذي أخرج المرعى. والذي أخرج المرعى. فجعله غثاء أحوى. فجعله غثاء أحوى. سنقرئك فلا تنسى. سنقرئك فلا تنسى إلا ما شاء الله. إلا ما شاء الله. إنه يعلم الجهر وما يخفى. إنه يعلم الجهر وما يخفى. ونيسرك لليسرى. ونيسرك لليسرى. فذكر إن نفعت الذكرى. فذكر إن نفعت الذكرى. سيذكر من يخشى. سيذكر من يخشى.
ናም፣ በዛሬው ቪዲዮ የምንማረው የሱረቱ አልአዕላ 10 አንቀጾችን ነው። ሁላችሁም በጥሞና ተከታተሉ ኢንሻአላህ። የመጀመሪያው አንቀጽ ላይ ስንመጣ ሰቢሕ እስመ ረቢከል አዕላ በዚህ መልኩ የሚነበበውን እዚህ ላይ እንደምትመለከቱት ሐርፈ አልባ ሸዳ ነች። ጥብቅ አድርገን ነው የምናነበው። ሰቢ ሰቢ። ከዛ በኋላ ግን ሐ ስለሆነ የመጣችው ሐ ከስራ ነች። ሰቢሒ አንልም፣ አንጎትተውም። አጥብቀን ቶሎ ወደ ቀጣዩ ነው የምናልፈው። ሰቢሒ አያችሁ አይደለ? ሰቢሒ። ከዛ በኋላ የመጣው ሐርፈ ሲን ሱኩን ነው። ሰቢሒስ ሰቢሒስመ ሰቢሒስመ። ታዲያ እዚህ ላይ ስናያይዝ በዚህ መልኩ ካነበብን ሐርፈ ልሓን ስናወጣ ይቺ ሐርፈ አልሓ ስናነባት ሃ ሳይሆን ሓ ደመቅ ማድረግ አለብን። ሰቢሒስመ ነው እንጂ የምንለው ሰቢሂስመ አንልም። ስለዚህ ሓን ደመቅ አድርገን ማንበብ አለብን ማለት ነው። ሰቢሒስመ አያችሁ አይደለ? በዚህ መልኩ ይሆናል። ሌላው ሐርፈ ሲን ሱኩን ስናነባት ሰቢሒስመ አንልም። ሰቢሂስመ ሳይሆን ሰቢሒስመ እዛው እርግጥ አድርገን ወደ ቀጣዩ ፊደል ነው የምናልፈው ማለት ነው። ሌላው ራን ወፈር እናረጋታለን። ሰቢሒስመ ረ ሳይሆን ሰቢሒስመ ረቢከ ሰቢሒስመ ረቢከ አልአዕላ ሰቢሒስመ ረቢከ አልአዕላ ያችኋለ። ሰቢሒስመ ረቢከ እዚህ ላይ ሰቢሒስመ ረቢከ ራን ወፈር አረጋታለሁ። ባን ጥብቅ አድርጌ ካነበብኩ በኋላ ወደ ካፍ ነው የምንሸጋገረው። ታዲያ ላምን ሳነብ ሰቢሕ እስመ ረቢከል ቶሎ ቶሎ ነው ረቢከል እንደዚህ ይሆናል። አዕላ ስንል ሁለት ፊደሎች በአንድ ላይ በተከታታይ አግኝተናቸዋል። ሐምዛና አይንን ማለት ነው። ሐምዛና አይንን አግኝተናቸዋል። ስለዚህ አልአዕላ ረቢከል አዕላ سبح اسم ربك الأعلى። አዕላ አንልም። አዕላ ከሆነ ሁለቱንም አ ነው ያደረግናቸው፣ ግን እንደዛ አይደለም። የመጀመሪያዋ አ ነች፣ ጥሩ ነው። ሁለተኛው ግን ዓ፣ ልብ በሉ ድምፁን አ ዓ አ ዓ እያቸው አይደለ? ይለያያል። ስለዚህ አዕላ አአላ አንልም፣ አአላ አንልም። አዕላ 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 በዚህ መልኩ መለማመድ ይኖርብናል። ላምን ጎተት አደርገዋለሁ ማለት ነው። ስናያይዘው
سبح اسم ربك الأعلى سبح اسم ربك الأعلى።
በጣም ጥሩ። ስናቆምም ጎተት አድርገን ነው ቀደም እንዳነበብኩላችሁ። ወደ ሁለተኛው ስናልፍ
الذي خلق فسوى። الذي
ስንል አ ፈትሐ ነው የምናደርጋት። እቺ የመጀመሪያዋን አሊፍ አ ነው የምንለው። አለዚ ላምን ስናነብ ታዲያ አንዳንዶቻችን ሸዳ ከመሆኗ ጋር አለዚ እንላለን። አል እንደዚህ አይባልም። የሚነበበው
الذي
አለዚ ጥብቅ ቶሎ ወደ ቀጣዩ ማለፍ። ከዛ እዚህ ላይ ሐርፈ ዛል መታለች አይደለ? ዛልን ስናነብ ከዚህ በፊትም እንዳየነው ዛልን ምላስን ከጥርስ እናሳልፈዋለን። ዚ የሚለው ዚ አይባልም። ድምፁ ራሱ ይለያያል አይደለ? ዚ እና ዚ አንድ አይነት ነው? አንድ አይደለም። ስለዚህ
الذي الذي
ምላሳችሁን ጫፉን ክፍል ከላይኛው የፊት ለፊት ጥርስ ጫፋችሁ ጋር ታገናኙታላችሁ። ልክ ነከስ እንደማድረግ ማለት ነው። ምላሳችሁን
الذي ذي ذي الذي
አያችሁ አይደል? ከዛ ደግሞ ያ መሳቢያዋ ስላለች ጎተት እናረጋተን ዛ ከስራ ያ ሱኩን ዚ ብለን ስለሆነ የምንቀራት በቃይዳ አቀራር። ሌላው ስንል ኻ ላም ቃፍ።
خلق الذي خلق
ኻን ስናነብ ሀለቀ እንላለን። አንዳንዶቻችን ደግሞ ከለቀ እንላለን። ሁለቱም ልክ አይደለም። ከም ልክ አይደለም፣ እንዲሁም ደግሞ ሀም ልክ አይደለም። ስለዚህ ኻ ኻ አኽ ስንል አይደለ? ይሄ ነው የምንጠቀመው።
خلق الذي خلق
በዚህ መልኩ ነው የምናነበው። ሐርፈ ቃፍን ወፈር የምናደርጋት ኸለቀ ልክ በዚህ መልኩ
فسوى خلق فسوى خلق فسوى።
ላም ብላችሁ አየጂ
الذي خلق فسوى።
እደግመዋለሁ።
الذي خلق فسوى
ፈሰዋ ዋውን ጥብቅ ጎተት ታደርጋታለሁ። ሶስተኛው አንቀጽ ላይ
والذي قدر فهدى።
ወለዚ የሚለው አለዚ የሚለው ጋር ተመሳሳይ ነው። ልክ ቀደም ብለን ባየነው መልኩ እናነባዋለን።
والذي
ወለዚ አንልም።
والذي قدر فهدى።
በዚህ መልኩ ይነበባል። ቀደረ ስንል እዚህ ላይ ቃፍ አለች። ቃፍ ወፈር ነው የምናደርጋት። ቀደረ ዳል ጥብቅ እናደርጋታለን ሸዳ ስለሆነች
قدر قدر።
ከዛ ቀጥሎ ራን ወፈር አደርጋታለሁ።
قدر فهدى والذي قدر فهدى والذي قدر فهدى።
እዚህ ላይ ቀደረ ፈሀዳ ስንል ከራ ቶሎ ብለን ወደ ቀጣዩ ፋ ጋራ እናያይዘዋለን። ፈሀዳ ስንል ደግሞ ልብ በሉ ሃን ከዳል ጋራ ቶሎ ነው የምናያይዘው። ፋን ከሃ ጋራ፣ ሃን ከዳል ጋራ። ፈሃዳ አንልም። አንዳንዶቻችን
قدر
ፈሃዳ ይህ እንደዚህ ፈሃዳ ፈሃዳ ዳልን ብቻ መጨረሻዋን ነው የምንጎትታት ማለት ነው። እሺ፣ ስለዚህ ሲነበብ
والذي قدر فهدى والذي قدر فهدى فهدى
እያችሁ አይደል? ሙፈሃዳ አይባልም። ጥሩ፣ ወደ አራተኛው አንቀጽ ስንሄድ
والذي
ተመሳሳይ ነው ቀደም ብለን ያለው ጋራ። ይሄኛው ግን ጎተት ዚ ብለን እናስበልጣታለን። እንደምትመለከቱት ወለዚ ሶስተኛው አንቀጽ ላይ ይሄ ምንም መሳቢያ ምልክት የለውም። እዚህኛው ግን ያው አ ላይ የመሳቢያ ምልክት አለች። ይሄ ማለት በደንብ ይሳባል ማለት ነው።
والذي أخرج والذي قدر
እያችኋል። ያኛው ግን ሁለት ሐረካ ብቻ ነበር የሳብኳት። ለሁለት የተሐረኩ ፊደላትን የማንበብ ቀድር ያክል ነው የቆየሁት። ይሄኛው ግን ረዘም ያለ ቆይታ ነው የሚኖራት።
والذي أخرج والذي والذي أخرج
እያችኋል። ወለዚ እንዳትሉ አኽረጀ ስንል አክረጀ አህረጀ አይባልም።
أخرج أخرج
በዚህ መልኩ ይሆናል። ራን ወፈር እናደርገዋል።
أخرج
أخرج አያችሁ አይደለ? ከዛ በኋላ المرعى የሚለውን ስናያይዘው أخرج المرعى ላምን ረገጥ ነው ማድረግ። أخرج المرعى አንልም። أخرج المرعى አይባልም። أخرج المرعى أخرج المرعى المرعى ራን በዚህ መልኩ ረገጥ አረጋታለሁ ማለት ነው። መርዓ ዓ እዚህ ላይ መርዓ አይባልም። መርዓ ዓ ደመቅ አድርጌ አወጣታለሁ፣ ጎትታታለሁ ሳያይዘው والذي أخرج المرعى ደግመዋለሁ። والذي أخرج المرعى። በጣም ጥሩ። ቀጣዩ ጋር فجعله غثاء أحوى فجعله እዚህ ስናነብ ፈጀዐ ፈጀዐ ልብ በሉ አይን አለች ደመቅ አድርገን ነው የምናነባት ዓ የምትለዋን ፊደል ማለት ነው። ፈጀዐ ፈጀዐለሁ ቶሎ ነው የምናነበው። ፈጀዐለሁ አይባልም። ፈጀዐለሁ ፈጀዐለሁ እዚች ላይ እንደምታያት ሰጊራ መታለች። እቺ ጎተት የምታረግ ናች። ሀ ዶማው ሰጊራሁ ብለን አይደል የቀራነው ቃኢዳ ላይ ፈጀዐለሁ ጎተት እናደርጋታለን። ጉሳአን አሕዋ ጉሳአን አንልም። ገይንን ስናነብ ጉ ጉ ገይን አያችኋለ። ገይንና ኻ ተመሳሳይ ናቸው መውጫቸው። ገይን ጉ ጉሳአን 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 በዚህ መልኩ ገይን ትነበባለች። ሳን ሳ ጉሳ አንልም። ሳ ዛልን በምናወጣበት ቦታ የምናወጣት ሳንም ልክ ምላስን ጫፉን ክፍል ከላይኛው የፊት ለፊት ጥርስ ጫፍ ጋር እናገናኘዋለን። ጉሳ ጉሳ ካልኩን የሲን ድምፅ ነው የሚይዘው። ሳ ካልኩ ግን ሳ ምላሴን ወጣ አደርጋታለሁ ትንሽ ማለት ነው። ሌላው እዚህ ላይ እንደምታዩት አሊፍ ላይ የመሳቢያ ምልክት አለው። ይሄ ምልክት በደንብ እንድንጎታ ያደርገናል። ስለዚህ ጉሳአን በዚህ መልኩ ይነበባል። በደንብ አድርጋችሁ ጎተት አድርጋችሁ ማለት ነው። ጠይብ ሌላው እዚህ ላይ ፈትሐቴን ሀምዛ አለ። ን ሀምዛ ፈትሐቴን አን አይደለም የምንለው ጉሳአን ን የምትለዋ ድምፅ እናነባታለን። አሕዋ አሕዋ ይሄኛው ሐ ደመቅ ነው የምናረጋት ሐ ፈጀዐለሁ ጉሳአን አሕዋ አሕዋ በዚህ መልኩ ይነበባል። ሌላው ሰኑቅሪኡከ ሰኑቅ ቃፍ እንደምታዩት ይነጥራል። ሰኑቅሪኡከ አንልም። ሰኑቅሪኡከ ራን ደግሞ ከሳ የምናረጋት አናወፍራትም። ሰኑቅሪኡከ በዚህ መልኩ ይነበባል። ፈላ ተንሳ ሰኑቅሪኡከ አይባልም። ቶሎ ቀደም ብዬ እንዳነበብኩት ሰኑቅሪኡከ ሰኑቅሪኡከ በዚህ መልኩ ይነበባል። ፈላ ተንሳ ፈላ ተንሳ ፈላ ተንሳ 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 ጎተት አድርጋችሁ ታቆማላችሁ ማለት ነው። ጠይብ ሌላው ኢላ ማሻ አላህ ኢላ ጎተት እናደርጋታለን። አሊፍ መሳቢያ ስላለች ማ አሊፍ መሳቢያ ያለችውን ጎተት እናደርጋታለን። ሻ ስንል እዚህ ላይ መሳቢያ ምልክት ስላለ ከሌሎቹ በተለየ መልኩ በደንብ ጎተት እናደርጋት ይህች ምልክት ስላላት ሻ ሌሎቹ ግን ኢላ ሁለት ብቻ ነው፣ ማ ሁለት ነው። ሻ ስንል ግን በደንብ እንጎታለን ይህች ምልክቲቱ ስላለች። ስለዚህ ኢላ ማሻ አላህ አላህ የሚለው ስናነብ ደግሞ እናወፍረዋለን። ኢላ ማሻ አላህ አይባልም። ኢላ ማሻ አላህ አያችሁ አይደለ? በዚህ መልኩ አወፍረን እናነባዋለን። ኢነሁ ያዕለሙል ጀህረ ወማ የኽፋ። ኢነ ልብ በሉ እዚች ላይ ኑን ሸዳ አለች አይደለ? ኑንና ሚም ሸዳ በሚሆኑ ጊዜ እንደ ንባባችን ፍጥነት እዛው ዝግይት ብለን ጎትት አድርገን እናነባ። ኢነሁ አያችሁ አይደል? እንደዚህ ኢነሁ ያዕለሙ ኢነሁ እቺ ሰጊራ አለች ዋው ጎተት እናደርጋለን። ያዕለሙል ቶሎ የዓለሙል አንልም። እዚች ላይ አይን መተለች አይደል? እዚች ያዕለሙል ያዕለሙል ዓ በደንብ አድርገን እናወጣዋለን። ሱኩን ነው ምና የዓለሙ አንልም። ያዕለሙል ጀህረ يعلم الجهر ላምንም ረገጥ የምናረጋት جهر يعلم الجهر ሃንም ሱኩን ነው የምናረጋት ረገጥ አድርገን جهر ራን ወፈር እናረጋታለን። وما يخفى وما يخفى وما يكفى وما يهفى አይባልም። وما يخفى በዚህ መልኩ ይነበባል። ሳያይዘው
إلا ما شاء الله إنه يعلم الجهر وما يخفى።
በዚህ መልኩ ይነበባል። ሌላው
ونيسرك ونيسرك
ሲን ሸዳ ስላላት ጥብቅ እናረጋታለን። ራ ዶማ ነች።
ونيسرك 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 لليسرى لليسرى ونيسرك لليسرى ونيسرك لليسرى
ቶሎ ነው የምናነበው። አይባልም። ከዛ ይህ አይከብድም። ብላችሁ እንዳትቆዩ ብቻ ቶሎ ነው የምታያይዙት።
ونيسرك لليسرى።
እያችሁ በሁለቱ ቃል መካከል ምንም አይነት ክፍተት አልፈጠርኩም።
فذكر
ፈዘኪር አይደለም፣
فذكر
ራን ቀጠን እናረጋታለን። ካፍ ሸዳ ስላላት ጥብቅ እናረጋታለን።
فذكر إن نفعت
ይቺ ኑን አትነበብም። ለምን? ወደዚህ ኑን ስለገባ ስለተዋጠች ኑኗን ማጥበቅ ብቻ የሚጠበቅብን። ሐምዛ ከስራ ወደ ኑን ሸዳ ነው የምናልፈው። ይቺ መሀለኛዋ ኑን አናነባትም ማለት ነው።
فذكر إن نفعت
ላኪን ኑን ጥብቅ ስናደርግ ልክ አሁን እንደዘገዩት አድርጋችሁ ዘጌት ማለት ይኖርባችኋል።
إن نفعت
إن نفعت አይባል።
إن نفعت فذكر إن نفعت الذكرى።
ዚ እዚህ ላይ ምላስ ወጣ እናደርጋለን። ذكرى ካፍን ረገጥ አድርገን እንደዚሁ ራን ሳብ እናደርጋታለን።
فذكر إن نفعت الذكرى።
إن نفعت አንልም። إن نفعت ሳይሆን
إن نفعت إن نفعت الذكرى።
እደግምላችኋለሁ።
فذكر إن نفعت الذكرى።
አንዴ ልድገምላችሁ።
فذكر إن نفعت الذكرى።
በጣም ጥሩ። ሌላው
سيذكر من يخشى።
ሰየዘ ዛልን ጥብቅ አድርጋችሁ ዛል ደግሞ ሰየዘ እንዳትሉ ዛል ምላስ ወጣ ታደርጉታላችሁ። ሰየዘ ሰየዘ ተለማመዱት። እምቢ ካላችሁ እንኳ መለማመድ ነው።
سيذكر
ራን ወፈር እናደርጋታለን። ካፍና ዛል ጥብቅ ይላሉ።
سيذكر سيذكر من يخشى።
እዚህ ላይ سيذكر من يخشى እንላለን። ሩ አይስብም። ራ ዶማ ቶሎ ወደ ሚም ነው የምንሸጋገረው።
سيذكر من يخشى።
ይቺ ኑን ደግሞ አትነበብም። ወደ ያ ስለምትዋጥ ያን ማጥበቅ ብቻ ነው የሚጠበቅብን።
سيذكر من يخشى።
የክሻ የህሻ አይባልም።
يخ يخشى يخشى። سيذكر من يخشى سيذكر من يخشى።
ያቸዋለን። በዚህ መልኩ ይነበባል። ሱረቱ አልአዕላ ከ1 እስከ 10 ይህንን ይመስላል። አንዴ አብረን ትክክለኛ ንባቡን እንከታተልና እናጠናቅቃለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
አብራችሁኝ ተከታተሉ፣ አብራችሁኝ ቅሩ።
بسم الله الرحمن الرحيم. سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي قدر فهدى والذي أخرج المرعى فجعله غثاء أحوى. سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى.
ይህንን ይመስላል። በደንብ አድርጋችሁ ተከታትላችሁ ለመለማመድ ሞክሩ ንባቡን ኢንሻአላህ። አላህ ያግራላችሁ ያግራልን። هذا والله أعلم والسلام عليكم ورحمة الله وبركاته።